አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምና ከአደም ጀምሮ ነው ካልክ ለምን ነው እንግዲያ በቁርአን ነቢዩ ሙሐመድ የሙስሊሞች መጀመሪያ እንደሆን ታዘዝኩ ያለው ትላለች። ጥሩ ጥያቄ። ለተላኩላቸው ማህበረሰቦች የመጀመሪያ ሙስሊም እንደሆን ታዘዝኩ ማለት ነው ባጭሩ። ይህ ማለት ግን ከእርሱ በፊት የነበሩት ነቢያቶች ሙስሊሞች አይደሉም ማለት አይደለም። አምላካችን አላህ ስብሓነሁ ወተዓላ ሁሉንም ነቢያቶቹን ሙስሊም እንዲሆኑ እንዳዘዛቸው ገልጿል። ሁላቸውም ሙስሊሞች እንደሆኑም ገልጿል። አንድ ሃይማኖት እስልምናን ብቻ ነው የወደድኩላቸውና እንዲያስተምሩ ያዘዝኳቸውን ብሎ ገልጿል። ሱራ አልዕምራን ላይ ምን አለ? إن الدين عند الله الإسلام ይላል። ከእኔ ዘንድ ትክክለኛ አንድ ሃይማኖት እስልምና ብቻ ነው ብሏል። ሌላ ቦታ ላይ ሱራ ማኢዳ ላይ ምን አለ? ورضيت لكم الإسلام دينا ይላል። አንድ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ነቢያቶችንም በተናጠል እንዲሁ ሙስሊሞች መሆናቸውንም ገልጿል። ራሳቸውም ሙስሊሞች እንደነበሩ ገልጸዋል። ለምሳሌ ኑሕን እንመልከት። ኑሕ ስለ ራሱ ምን አለ? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ዘንድ ታዝዣለሁኝ ይላል። ስለዚህ ሙስሊም ነበር። አብርሃምም እንዲሁ ሙስሊም ነበር። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ግልጽ ነው። ያዕቆብ ሙስሊም ነበር። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል ሱራ በቀራ ላይ። ያዕቆብም ለልጆቹ እንዲህ አላቸው፣ ልጆቼ ሆይ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ፣ እርሱም ኢስላም ነው። አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸው ይላል። ዮሴፍ ሙስሊም ነበር። ዮሴፍ ስለ ራሱ ምን አለ? توفني مسلما وألحقني بالصالحين ይላል። አምላኬ አላህ ሆይ ሙስሊም አድርገህ ግደለኝ ይላል። ሙሴ ሙስሊም ነበር። ምን ይላል ስለ ራሱ ሲናገር? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ እያለ አስተማራቸው ይላል። የኢየሱስ ሐዋርያቶች ሙስሊሞች ነበሩ። ምክንያቱም ከእርሱ የተማሩት ከኢየሱስ እስልምናን ነው። ስለ ራሳቸው ሲናገሩ ምን አሉ? واشهد بأننا مسلمون ይላሉ። እኛ ሙስሊሞች መሆናችንንም መስክር እያሉ ይናገራሉ። ይህ ነው ኢስላም ማለት። አንድ ነቢይ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ማንኛውም ነቢያት። ለዚህ ነው ነቢዩ ሙሐመድም ለተላከለት ማህበረሰብ የመጀመሪያ ሙስሊም ነኝ በል የተባለው። ግልጽ ነው። አምላክ አንድ ስርዓት አለው። እርሱን በደንብ ተረዱ። እርሱም ምንድን ነው? አንድ ነቢይ መርጦ መጀመሪያ ለእርሱ ትእዛዙን ሲያስተላልፍለት ጊዜ አንተ ሙስሊም ሁን ብሎ ያዘዋል። ከዚያም እነዚያን ህዝቦችህን ወደዚህ ወደ ጠራሁብህ እስልምና ጥሪ አድርግ ተብሎ ይታዘዛል። ይህ ነው፣ ግልጽ ነው አይደለ? አብርሃም ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ያዕቆብ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ዒሳ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ሁሉም ነቢያቶች በዚህ መሰረት፣ ሁሉም ግን ሙስሊሞች ናቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? የሰው ልጅ ከሞት በኋላ አላህን በአይን ያያል ወይንስ አያይም ይላል። የጀነት ሰዎች ያዩታል፣ የእሳት ሰዎች አያዩትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል ቅያማ ላይ እንዲህ ሲል ተናግሯል። ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዲራ አለ። ፊቶችም የዛኔ ያበራሉ፣ ወደ ጌታቸውም ወደ አላህ ፊት ይመለከታሉ አለ። የጀነት ሰዎች ፊት ያበራል፣ አላህንም ይመለከታሉ ማለት ነው። የእሳት ሰዎች እርሱን ፈጽሞ እንደማያዩት ሲገልጽ ሱረቱል ሙጠፊፊን ላይ እንዲህ ብሏል። ثم إنهم عن ربهم يومئذ لمحجوبون አለ። ከዚያም እነርሱ እነዚያ የእሳት ሰዎች አምላካቸውን አላህን ከማየት ይጋረዳሉ አለ። የእሳት ሰዎች አላህን ከማየት ይጋረዳሉ ካልን የጀነት ሰዎች እንደማይጋረዱና እንደሚመለከቱ ወደ እርሱ እንደሚያዩት እንገነዘባለን ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አላህን በግልጽ እንደምናየው ሲገልጹ እንዲህ ብለው ተናግረዋል። ኢነኩም ሰተረውነ ረበኩም የውመል ቂያማ አሉ። እናንተም የዛኔ የፍርዱ ቀን ወደ ጀነት ከገባችሁ በኋላ አምላካችሁን አላህን ታዩታላችሁ ብለው ተናግረዋል። በምን ሁኔታ እንደሚመጣልን ራሱ ተናግረዋል። ሐዲስ ላይ ይህን አስመልክተው ምን አሉ? የተጀላ ለና ረቡና የውመል ቂያመቲ ዳሒከን አሉ። አምላካችን አላህም የዛኔ የፍርዱ ቀን ሳቅ እያለ ፈገግ ብሎ ይገለጥልናል አሉ። ለምንድን ነው ፈገግ ብሎ የሚመጣው? ለምን ተቆጥቶ አልመጣም? ምክንያቱም የጀነትን ሰዎች ነው ያገኛቸው። ስለዚህ የጀነት ሰዎች ምድር ላይ እርሱ ባዘዛቸው መሰረት ሄደው የከለከላቸውን ተጠንቅቀው ስለሄዱ ፈገግታው ይገባቸዋልና ፈገግ ብሎ ነው የሚመጣላቸው።
ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህን እንደምናየው ጀነት ከገባን በኋላ ሲገልጹ ምን አሉ? إذا دخل أهل الجنة الجنة يقول الله تبارك وتعالى يا أهل الجنة هل تريدون شيئا أزيدكم؟ فيقولون يا ربنا ألم تبيض وجوهنا ألم تنجنا من النار وتدخلنا الجنة؟ ثم يفتح الله الحجاب الذي بينه وبينهم فيرونه فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم አሉ። እዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ሰዎች ወደ ጀነት ከገቡ በኋላ አምላክ አላህ እንዲህ ሲል ይጠይቃቸዋል። እናንተ የጀነት ሰዎች ሆይ፣ ከዚህ ከሰጠኋችሁ ጸጋ በተጨማሪ ምን ትፈልጋላችሁ? ይላቸዋል። እነርሱም በተሰጣቸው ጸጋ ደስተኛና የተብቃቁ ናቸውና ምን ብለው ይመልሳሉ? ጌታችን ሆይ፣ ፊታችንን አበራህልን፣ ከእሳት ጠበቅከን፣ ጀነት አስገባህን፣ ከዚህ በላይ ምን አለ ብለው ይጠይቃሉ። ከዚያም አምላክ አላህ ስብሓነሁ ወተዓላ በእርሱና በእነርሱ መካከል ያለውን ግርዶሽ ግልጥ ያደርግላቸዋል። ከዚያም ያዩታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በአላህ ስም እምላለሁኝ የጀነት ሰዎች ከተሰጡት ጸጋ ሁሉ ትልቁ ጸጋ አላህን ማየትን የመሰለ ትልቅ ጸጋ የለም አሉ። ሱብሓነላህ። ወንድም እህቶች፣ የጸጋዎች ሁሉ ትልቅ ጸጋ አላህን ማየት ነው። ለጀሃነም ሰዎች ከእሳቱ በላይ ትልቁ ቅጣት አላህን እንዳያዩ መጋረዳቸው ነው። አላህን ከሚያዩት ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።